ሰላም ዩቱብ፣ እንደምን አላችሁ? ዛሬ የምናየው የትምህርት ክፍለ ጊዜያችን የሚሆነው 3.3 የምስራቅ አፍሪካ ዋና ዋና የአፈር አይነቶች የሚል ነው። የሚገኘውም ስድስተኛ ክፍል የአካባቢ ሳይንስ ትምህርት ላይ ምዕራፍ 3 የተፈጥሮ አካባቢ ከሚለው ስር የተፈጥሮ ሀብት እንክብካቤ ዘዴዎች የሚለውም ሌላ ንዑስ ርዕስ አለን። እሱንም የምናይ ይሆናል ማለት ነው። So የተፈጥሮ ሀብት እንክብካቤ ዘዴዎች የሚባሉት በምሳሌነት ልናያቸው የምንችለው አንደኛው ሀገር በቀል እጽዋቶችን መትከልና መንከባከብ ነው። ሁለተኛ እንደ ሀገር በቀል ማለት አንድ ሀገር ብቻ ውስጥ የሚገኙ እጽዋቶች አሉና ዝርያቸው እንዳይጠፋ እነሱን እያራቡ መትከል እንዲሁም ደግሞ መንከባከብ ያስፈልጋል ማለት ነው። ሁለተኛው እንደ ፀሐይ ብርሃን ያሉ ታዳሽ የኃይል ምንጮችን መጠቀም ነው። ስለዚህ እጽዋቶችን አንቆርጥም ማለት ነው። ፀሐይ ብርሃን በ solar system አማካኝነት የምንጠቀም ከሆነ ምን አናደርግም ማለት ነው። እጽዋቶቹን እንንከባከባለን ማለት ነው። የተፈጥሮ ሀብቶችን እንንከባከብ። እጽዋቶች አልተቆረጡም ማለት የዱር እንስሳቶች ይኖራሉ። የዱር እንስሳቶች ካሉ ደግሞ ተፈጥሮ መልካም የሆነ environment ይኖረናል ማለት ነው። ስለዚህ ይህንን ማገናዘብ ያስፈልጋል። ሶስተኛው የሚታደሱ የተፈጥሮ ሀብቶች በመተካት መጠቀም። ስለዚህ የሚታደሱ የተፈጥሮ ሀብቶች የሚባሉትን አይተናል። ታዳሽ የሆኑና ታዳሽ ያልሆኑ የተፈጥሮ ሀብቶች የሚባሉትን። ስለዚህ የሚታደሱ የሚባሉት ደግሞ እነማን ናቸው ብለናል? የፀሐይ ብርሃን፣ የነፋስ ኃይልን በመጠቀም እንዲሁም ደግሞ ባዮጋዝ የሚባለውን ኤሌክትሪክ system ተጠቅመን ምን ማድረግ እንችላለን ማለት ነው። ምን ማድረግ እንችላለን ማለት ነው። የተፈጥሮ ሀብቶችን በመተካት መጠቀም ይቻላል ማለት ነው። ሌላኛው የተፈጥሮ ሀብትን ሳያባክኑ፣ ሳያጠፉ ወይም ሳያበላሹ በስርዓት መጠቀም። ስለዚህ የተፈጥሮ ሀብትን ለመንከባከብ የምንጠቀምባቸው እነዚህ ዘዴዎች ናቸው ማለት ነው። በቀጣይ የምናየው 3.3 ላይ የሚገኘውን የምስራቅ አፍሪካ ዋና ዋና የአፈር አይነቶች ነው። አፈር ማለት ምን ማለት ነው? አፈር ማለት ከአለቶች ስብርባሪ ወይም ከድንጋይ ስብርባሪ፣ ከእጽዋትና ከእንስሳት ብስባሽ የሚፈጠር የላይኛው የመሬት አካል ምን ይባላል ማለት ነው? አፈር ይባላል። አፈር ለእጽዋት እድገት ወሳኝ የሆኑ ውሃ፣ አየር እና ማዕድናትን በውስጡ ይይዛል። አብዛኛው የአፍሪካ ሕዝብ በግብርና እንቅስቃሴ የሚተዳደር በመሆኑ አፈር ለምስራቅ አፍሪካ ዋነኛ የተፈጥሮ ሀብት ነው ማለት ነው። ስለዚህ በምስራቅ አፍሪካ የሚከተሉት ዋና ዋና የአፈር አይነቶች ይገኛሉ ማለት ነው። እነዚህም የአፈር አይነቶች እንደዚህ ስም የተሰጣቸው ወይም የተከፈሉት ምንን ምክንያት በማድረግ ነው? የቅርጻቸውን፣ color ኣቸውን እና የተለያዩ ባህሪያቸውን በመለየት የራሳቸው የአፈር አይነቶች ተብለው ተለይተዋል ማለት ነው። አንደኛው Andisol እና Nitosol የሚባለው ነው። የሚገኝበት ሀገር ኢትዮጵያ፣ ኬንያ፣ ታንዛኒያ እና ዛይር ነው ማለት ነው። ምስራቅ አፍሪካ ውስጥ እያየን ስለሆነ ማለት ነው። ሁለተኛው Cambisol እና Luvisol የሚባል የአፈር አይነት አለ። የሚገኘውም ኢትዮጵያ ውስጥ ነው አብዛኛው ጊዜ። ሌላኛው Ferralsol እና Acrisol የሚባል አለ። የሚገኘውም ደግሞ ዛምቢያ፣ ሩዋንዳ፣ ብሩንዲ እና ማዳጋስካር ውስጥ የሚታወቅ የአፈር አይነት ነው በአብዛኛው። Vertisol የሚባለው ኢትዮጵያ ውስጥ ታዋቂ ነው። እንዲሁም ደግሞ Xerosol፣ Latosol፣ Yermosol እና Solonchak የሚባሉ የአፈር አይነቶች በሶማሌ እና ኤርትራ አካባቢ የሚገኙ ናቸው ማለት ነው። ስለዚህ እዚህ ጋር ግር እንዳይላችሁ የአፈር አይነቶችን በመያዝ እነዚህ የአፈር አይነቶች እንዴት ሊከፈሉ ቻሉ የሚለው አንደኛው ለምነታቸውን መሰረት በማድረግ፣ ሁለተኛው size ኣቸውን፣ ሶስተኛው color ኣቸውን based በማድረግ የተከፈሉ ናቸው ማለት ነው። መጽሐፋችሁ ላይ የምስራቅ አፍሪካ ዋና ዋና የአፈር አይነቶች ብሎ ካርታው ላይ ያስቀምጣል የት የት አካባቢ እንደሚገኙ። ለምሳሌ chart ኡ ላይ፣ ሰንጠረዡ ላይ እንዳየነው Andisol እና Nitosol የት ይገኛል ብለናል?
Andisol ኢትዮጵያ፣ ኬንያ እና ታንዛኒያ እና ዛይር። ስለዚህ በአረንጓዴ ምልክት ያሉትን ስናይ እዛ አካባቢ የሚገኙ መሆናቸውን መገንዘብና ማወቅ ያስፈልጋል ማለት ነው። ኢትዮጵያ ውስጥ እዚህ ጋር ምን አለ ማለት ነው? አረንጓዴ color አለ ማለት ነው። አረንጓዴ color አለ ማለት ነው። So ይህ የሚያመለክተው ምን አይነት የአፈር አይነት እንዳለ ነው ማለት ነው። Andisol እና nitosol። ስለዚህ ይህም ምን ይጠቅማችኋል ማለት ነው? ካርታን መሰረት በማድረግ የአፈር አይነቶችን ማወቅ ትችላላችሁ። ወይም ካርታን ለተለያዩ ዘዴዎች እንድንጠቀምበት እንደ ማብራሪያም ሆኖ የሚያገለግል ነው ማለት ነው። ምክንያቱም ምዕራፍ 1 ላይ ፍጹማዊ መገኛና አንጻራዊ መገኛ ምናምን ስንመለከት ካርታዎችን እያየን ስለነበረ አንዱ ጥቅም የካርታ ጥቅም ምንድን ነው ማለት ነው? የተፈጥሮ ሀብት የት እንደሚገኝ ለማመልከት ይጠቅማል ማለት ነው። ሁለተኛው Cambisol፣ Luvisol የሚለው ነው። Cambisol ኢትዮጵያ ውስጥ ይገኛል ብለናል። ስለዚህ ቀዩን በምታዩበት ሰዓት በአብዛኛው ጊዜ ምስራቅ አፍሪካን ነው የምታዩት ሄዳችሁ፣ ይሄኛው ሌላ የአፍሪካ ክፍል ነው። ስለዚህ እሱ እኛን አይመለከተንም ማለት ነው። ምስራቅ አፍሪካ ማለት ከዚህ ከኤርትራ ተነስቶ እስከ ሞዛምቢክ ድረስ ያለው ማለት ነው። ዛምቢያ፣ ሩዋንዳ፣ ብሩንዲን እነዚህን cover የሚያደርገው part ነው ብለናል። ስለዚህ ቀዩ አብዛኛው ያለው የቱ ጋር ነው? ኢትዮጵያ ውስጥ ነው ማለት ነው። ስለዚህ ይህ የአፈር አይነት Cambisol እና Luvisol ይባላል ማለት ነው። ቀጣይ የምናየው vertisol ነው። Vertisol ደግሞ በምን አይነት color ነው? በ purple color ያለው ማለት ነው። Vertisol የሚገኘውም ኢትዮጵያ ውስጥ ነው ብለናል። ያው ኢትዮጵያ ውስጥ አለ። ከዛ በመቀጠል Ferralsol እና Acrisol የሚባሉት የአፈር አይነቶች ናቸው። የሚገኙትም ዛምቢያ፣ ሩዋንዳ እና ማዳጋስካር ነው። Color ኡ ምን አይነት ነው ማለት ነው? ከ orange፣ ውሃ orange ነው። እንደዛ ነገር orange፣ ደብዘዝ ያለ orange፣ ደመቅ ያለ orange color ነው። ስለዚህ እነዚህ ቢጫው ደግሞ ምን ያመለክታል ማለት ነው? Xerosol፣ Lithosol፣ Yermosol፣ Solonchaka። ስለዚህ ሶማሌ አካባቢ ብለናል። ያው እዚህ ጋር ሶማሌ እና ኤርትራ አካባቢ Xerosol፣ Lithosol እና Yermosol እና Solonchak የሚባሉ የአፈር አይነቶች የሚገኙበት ቦታ ሶማሌ እና ኤርትራ። እነዚህን ማወቅ ያስፈልጋል። Chart ኡን ማወቅ ያስፈልጋል። ምክንያቱም vertisol ከምስራቅ አፍሪካ የቱ ጋር ይገኛል ብትባሉ ኢትዮጵያ ውስጥ ትላላችሁ ማለት ነው። እንዲሁም ደግሞ Xerosol የት ሀገር በአብዛኛው ይታወቃል ብትባሉ ሶማሌ እና ኤርትራ መሆኑን ማወቅና መገንዘብ ስለሚያስፈልግ እነዚህን chart ኡን በደንብ ማጥናት ያስፈልጋል። በቀጣይ የምናየው የአፈር መሸርሸር። የአፈር መሸርሸር ማለት ምን ማለት ነው? የመሬት የላይኛው ክፍል በውሃ ወይም በነፋስ ተጠርጎ ከአንድ ቦታ ወደ ሌላ ቦታ መወሰድ ምን ይባላል ማለት ነው? የአፈር መሸርሸር ይባላል። ስለዚህ በጎርፍ አማካኝነት ሊሆን ይችላል፣ ወይም ከባድ የሆነ ዝናብ በሚዘንብበት ሰዓት የአፈር ተጠርጎ ወደ ሌላ ቦታ በሚሄድበት ሰዓት ምን ይፈጠራል ማለት ነው? የአፈር መሸርሸር እዚህ ላይ ምስሉ ላይ እንደምናየው ማለት ነው። So የአፈር መሸርሸር በሚከተሉት ምክንያቶች ሊከሰት ይችላል። አንደኛው የአፈሩ አይነት ነው። በቀላሉ leach out የሚሆን ወይም ተጠርጎ የሚወሰድ የአፈር አይነት አለ። ሁለተኛው የመሬቱ አቀማመጥ ተራራማ ከሆነ፣ ቁልቁለት ከሆነ፣ ኮረብታ ከሆነ ይህ የመሬት አቀማመጥ ለአፈር መሸርሸር ምክንያት ነው ማለት ነው። ምክንያት ነው። ሌላኛው የእጽዋት ሽፋን ወይም መመናመን ወይም በጎርፍ መጠረግ አጋጣሚ የሚያስከትል። ስለዚህ እጽዋት ከሌለ እዛ አካባቢ፣ እንዲሁም ደግሞ እጽዋት ከሌለ ስራቸው አፈርን የመያዝ አቅም ስላለው ዝናብ በሚዘንብበት ሰዓት hold ያደርጋሉ። ግን እጽዋት ከሌለ ምን ያደርጋል ማለት ነው? አፈሩ ተጠርጎ ይሄዳል ማለት ነው። በዚህ ምክንያት የእጽዋት ሽፋን የአፈር መሸርሸር፣ የእጽዋት ሽፋን ከሌለ የአፈር መሸርሸር ያስከትላል ማለት ነው። ሌላኛው በተዳፋት ቦታ ቁልቁል ማረስ ነው። ምን ማለት ነው? እርሻ ሲኖረን፣ ቁልቁለት ቦታ እርሻ ሲኖረን ያን በቁልቁል የምናርሰው ከሆነ በቀላሉ ዝናብ በሚዘንብበት ሰዓት አፈሩን ጠርጎት ይዞት ይሄዳል ማለት ነው። በዚህ ምክንያት ያ አንዱ ምክንያት ነው ለአፈር መሸርሸር። ሌላኛው በግጦሽ መሬት ከብቶች ለረጅም ጊዜ ማሰማራት ነው።
ስለዚህ ግጦሽ መሬት ማለት ሳር ያለበት ቦታ ማለት ነው። ያን ሳር ከብቶች በሚበሉበት ሰዓት መሬቱ ምን አይኖረው ማለት ነው? እጽዋት አይኖረውም። እጽዋት ከሌለው ደግሞ ዝናብ ወይም ጎርፍ በሚመጣበት ሰዓት አፈሩን ይዞ የሚያስቀር እጽዋት ስለሌለ በዛ አጋጣሚ የአፈር መሸርሸር ያጋጥማል። ተራራማ ቦታን ለእርሻ ስራ ማዋል። ስለዚህ ይህም አንዱ ምክንያት ነው ማለት ነው። ምክንያቱም ተራራማ ቦታ አቀማመጡ ስለማይመች ዝናብ ወይም ጎርፍ በሚመጣበት ሰዓት የምናርሰው ከሆነ የታረሰው ቦታ በቀላሉ ምን ያደርጋል ማለት ነው? ለጎርፍ ወይም ለከባድ ዝናብ ተጋላጭ ስለሚሆን የአፈር መሸርሸር በዚህ ጊዜ ያጋልጣል። ሌላው የምናየው አንዱን ቦታ ለረዥም ጊዜ በተከታታይ ማረስና የመሳሰሉት ናቸው ማለት ነው። ስለዚህ ብዙ ጊዜ ደጋግመን በምናርስበት ጊዜ የተለያዩ ዘዴዎችን የማንጠቀም ከሆነ ለአፈር መሸርሸር ያጋልጠናል ማለት ነው። በቀጣይ የምናየው የአፈር ሀብት አጠባበቅ ዘዴ ነው። So እነዚህ ምክንያቶች አንስተናል። እንዴት ነው አፈርን የምንጠብቀው የምንንከባከበው ብለን በምናይበት ሰዓት አፈር በጥንቃቄ ካልተያዘ ወደ ጠፊነት ይቀየራል ወይም ባዶ ይሆናል ማለት ነው። የአፈር ለምነት ከጊዜ ወደ ጊዜ እየቀነሰ በሄደ ቁጥር ምርታማነትም ይቀንሳል። ስለዚህ የአፈርን ለምነት ለመጠበቅ በጥንቃቄ ማረስ ያስፈልጋል። በየጊዜው በተፈጥሮ ዘዴ ለምነቱ እንዲጠብቅና ማድረግና በተወሰነ ጊዜ ፋታ እረፍት እንዲያገኝ ማድረግ አስፈላጊ ነው። ስለዚህ ለምነቱ እንዲጠብቅ የተፈጥሮ ዘዴ ለምሳሌ ምን ማድረግ እንችላለን ማለት ነው? ማዳበሪያዎችን፣ ተፈጥሯዊ የሆኑ ማዳበሪያ ዘዴዎችን በመጠቀም ለምነቱን እንዲጠብቅ ማድረግ ይቻላል። ሌላኛው የአፈር እርጥበት እና ለምነት ለመጠበቅ የሚከተሉት አስፈላጊ ዘዴዎች ናቸው ማለት ነው። አንደኛው ዳግም ድነና ወይም reforestation ያስፈልጋል ማለት ነው። ምን ማለት ነው? እጽዋትን መትከል ማለት ነው። ከቆረጥን በኋላ ድጋሜ መትከል። አፈር በጥንቃቄ ካልተያዘ ወደ ጠፊነት ይቀየራል። የአፈር ለምነት ከጊዜ ወደ ጊዜ እየቀነሰ በሄደ ቁጥር ምርታማነት ይቀንሳል። ከላይ የጠቀስነው ነው። ስለዚህ የአፈር ለምነትን ለመጠበቅ በጥንቃቄ ማረስ። ስለዚህ ይሄ reforestation ይሄኛው ከላይ ያለውን የተደገመው፣ sorry። ነገር ግን እዚህ ጋር ዳግም ድነና ወይም reforestation የምንለው እጽዋቶችን በቆረጥን ቁጥር በእነሱ ምትክ ሌላ መትከል ያስፈልጋል ማለት ነው። ስለዚህ ያ ምን ይባላል? ዳግም ድነና ይባላል። ሌላኛው ድነና ወይም afforestation የሚባል ዘዴ አለ። የአፈር እርጥበትና ለምነትን ለመጠበቅ ከሚያስፈልጉ ዘዴዎች አንዱ ነው ማለት ነው። ዛፎች እንደገና ከመትከል ጋር ጎን ለጎን የሚሄደው ድነና ነው ማለት ነው። ደን ባልነበረበት ዛፎች ማብቀል እንዲሁም ደግሞ እጽዋት ባልነበረበት ስፍራዎች ችግኞችን የመትከል ተግባር ድነና ይባላል። ስለዚህ ድነና የእጽዋት ሽፋን ባልነበረት አካባቢ ሊካሄድ ይችላል ማለት ነው። ስለዚህ ድነና ከዳግም ድነና የሚለየብበት ምክንያት ምንድን ነው? እጽዋት የሌለበት ቦታ እጽዋትን ወስደን ስንተክል ያ ምን ይባላል? ድነና ይባላል። ዳግም ድነና የምንለው ደግሞ ምንድን ነው? እጽዋትን ስንቆርጥ ወይም ሲጠፉ በእነሱ ምትክ ሌላ ምንተክል ከሆነ ያ reforestation ይባላል ማለት ነው። ቀጣይ የምናየው ጣምራ የደን እርሻ የምንለው ነው። ጣምራ የደን እርሻ የምንለው ነው። So ጣምራ የደን እርሻ የምንለው ከእርሻ ተግባራት ወይም ከእንስሳት እርባታ ጋር ተቀናጅቶ ዛፎች የሚተከሉበት የግብርና ዘርፍ ጣምራ የደን እርሻ ይባላል ማለት ነው። ጣምራ የደን እርሻ በአንድ አካባቢ ለረዥም ጊዜ የሚካሄድ ወይም ለአጭር ወቅት ሊከናወን ይችላል። ስለዚህ ጣምራ ማለት ሁለት፣ አሁን ለምሳሌ በቆሎ የምንተክል ከሆነ ከበቆሎ ጋር ሊሄድ የሚችል ዛፎችን አብሮ መትከል ማለት ነው ጣምራ የደን እርሻ ማለት። ስለዚህ እሱን መተግበር አለብን። ስለዚህ ዛፎችን እና እጽዋቶችን ወይም ደግሞ እንስሳ የምናረባ ከሆነ ጎን ለጎን እኩል ማስኬድ ማለት agroforestry ወይም ጣምራ የደን እርሻ ይባላል ማለት ነው። በማሳ አካባቢ ዛፎችን መትከል የተፈጥሮ አካባቢን ለመጠበቅ ምጣኔ ሀብትን ወይም ገቢን ለማሳደግም ይረዳል ማለት ነው። የአፈር ለምነት፣ የአፈር እርጥበትና ለምነትን ከመጠበቅ አልፎ ምን ማግኛ ይሆናል ማለት ነው? ገቢ ማሳደጊያ ይሆናል ማለት ነው። ስለዚህ አርሶ አደሮች ለእርሻ፣ ለከብት እርባታ ተግባሮች ጎን ለጎን በእርሻ ማሳዎች ላይ ዛፍ ይተክላሉ። ይህም ምን ተብሎ ይጠራል? ጣምራ የደን እርሻ ወይም agroforestry ይባላል ማለት ነው። Agroforestry። በመቀጠል የምናየው የእርከን ስራ ወይም terracing ይባላል። የአፈር ሀብትን ስንጠብቅ የምንከተለው ዘዴ እርከን ስራ ወይም terracing ይባላል። እርከን ማለት ምን ማለት ነው? መደብ መሰል ሆኖ በከፍተኛ ስፍራ ላይ የሚሰራና በዝናብ ወቅት አፈር በጎርፍ እንዳይጠረግ የሚረዳ የመከላከያ ዘዴ ነው። ስለዚህ ተራራዎች አካባቢ ወይም አቀማመጣቸው ያልተመቸ የመሬት አቀማመጥ ያለበት አካባቢ ላይ ምን ማድረግ ይቻላል ማለት ነው? እርከንን በመስራት አፈሩ ዝናብ ወይም ደግሞ ጎርፍ በሚመጣበት ሰዓት ጠርጎት እንዳይሄድ ለመከላከል ይጠቅማል ማለት ነው። ይሄኛው ወሳኝ ነው ማለት ነው። በቀጣይ የምናየው በከፍተኛ ስፍራ አግድም ማረስ ወይም contour plowing የሚባለው ማለት ነው። ስለዚህ ከፍተኛ ስፍራ ማለት ተራራ ማለት ነው። ተራራ ማለት ነው። የእርከን ስራ ግን ተራራም ላይ ይሆናል፣ እንዲሁም ደግሞ ከተራራም አነስ ያሉ ቦታዎች ላይ ምን ማድረግ ይቻላል? የእርከን ስራ ወይም terracing መስራት ይቻላል ማለት ነው። ጎርፍ ይመጣል ተብሎ የሚታሰብበት ቦታ ላይ ምናምን የእርከን ስራው ያስፈልጋል። እዚህ ይሄኛው ግን በከፍተኛ ስፍራ ላይ አግድም ማረስ ወይም contour plowing የምንለው የሚተገበረው በምንድን ነው ማለት ነው? ተራራማ አካባቢዎች ወይም ዳገታማ መሬት ላይ አካባቢ ነው ማለት ነው። ይህ የእርሻ ተግባር ሲካሄድ የሚፈጠሩት መስመሮች ከላይ በዝናብ ወቅት ቁልቁል የሚወርደውን ጎርፍ በፍጥነት ይቀንሳሉ ማለት ነው። ስለዚህ ፍጥነት በሚቀንሱበት ሰዓት እንትን ያደርጋል፣ አፈሩ እዛ ላይ እንዲከማች ያደርግና ወደ ሌላ ቦታ እንዳይሄድ ጥሩ መንገድ ወይም ዘዴ ነው ማለት ነው። ቀጣይ የምናየው ዘር ማፈራረቅ ወይም cooperation ይባላል ማለት ነው። Cooperation ዘር ማፈራረቅ ማለት በአንድ ማሳ ላይ የተለያዩ ዘሮችን የመዝራትና የማብቀል ዘዴ ነው። ስለዚህ ዘንድሮ በቆሎ ከዘራን ቀጣይ ዓመትም በቆሎ መዝራት የለብንም ማለት ነው። ምክንያቱም ዘር ስናፈራርቅ የተለያዩ ጥቅሞችን እናገኛለን ማለት ነው። ለምሳሌ አረምን ለመቆጣጠር፣ የአፈር ለምነትን ለመጠበቅ፣ በሽታዎችን ለመከላከል፣ የአፈር መሸርሸርን ለመቀነስ፣ ሰው ሰራሽ ማዳበሪያ ፍጆታን ለመቀነስ፣ የሰብል አጥፊ ነፍሳት ወይም ተህዋሲያንን ወይም pest ኦችን መራባትን ለመቆጣጠር እንጠቀምበታለን ማለት ነው። ስለዚህ ዘር ማፈራረቅ አለብን ማለት ነው። በቀጣይ የተቀመጠው የተፈጥሮ ማዳበሪያ መጠቀም የአፈር ለምነትን እና እርጥበትን ለመጠበቅ ይጠቅማል ማለት ነው። የግብርና ምርትን ለማሻሻል ከምንጠቀምባቸው ግብአቶች መካከል ማዳበሪያ አንዱ ነው። የማዳበሪያ አይነቶች ተፈጥሯዊና ሰው ሰራሽ ተብለው በሁለት ይከፈላሉ። ተፈጥሯዊ ማዳበሪያ የሚሰራው በተፈጥሮ ከሚገኙ ተረፈ ምርቶች ነው። ለምሳሌ ከፍግ፣ ፍግ ማለት የበግ ይሆናል፣ የፍየል ተረፈ ምርታቸው ወይም ደግሞ ከሆዳቸው የሚወጣው ነገር ወይም አይነ ምድራቸው ፍግ ይባላል ማለት ነው። ስለዚህ እንደሱ አይነት ነገሮች ምን ይባላሉ ማለት ነው? ተፈጥሯዊ ማዳበሪያ ይባላሉ። እንዲሁም ደግሞ ከእንስሳትና እጽዋት ግብአት ብስባሽ በቀላሉ ይዘጋጃል ማለት ነው። ስለዚህ እነዚህ የተፈጥሯዊ ማዳበሪያ ይባላሉ። ቀጣይ የምናየው የአፈር ምርታማነት ለመጨመር የተለያዩ ኬሚካሎችን በፋብሪካ በመቀነባበር ለእርሻ ስራ በግብአትነት የሚውል ውህድ ሰው ሰራሽ ማዳበሪያ ይባላል ማለት ነው። ስለዚህ የተለያዩ ፋብሪካዎች አሉ። እነዚህን ለማዘጋጀት ሰው ሰራሽ ማዳበሪያዎችን ያለ አግባብ ወይም ሁልጊዜ መጠቀም የአካባቢው ተፈጥሯዊ ሁኔታን ያዛባል። ምክንያቱም አፈሩ ለምነቱ ስለሚያጣና ምርት መስጠቱን ስለሚያቆም ነው ማለት ነው። ስለዚህ ከሰው ሰራሽ ማዳበሪያ የተፈጥሮ ማዳበሪያ ይበልጥ ተመራጭነት አለው ማለት ነው። በማጠቃለያ ስናይ እንግዲህ አፈር ማለት ከአለቶች ስብርባሪ፣ ከእጽዋትና ከእንስሳት ብስባሽ በብዙ ዘመናት ለውጥ ሂደት የሚፈጠር የላይኛው መሬት አካል እንደሆነ አይተናል። እና የአፈር ለምነትን ለመጠበቅ የተለያዩ ዘዴዎች እንዳሉና በምን አይነት መልኩ የአፈር ለምነትና እርጥበትን መጠበቅ እንደሚቻል አብረን አይተናል። This all about today's lesson. Thank you for listening. Subscribe, like, comment, share በማድረግ የ YouTube ቻናሉን ያበረታቱ። Thank you.